ለዚች አጭር እድሜ ለዚች ከንቱ ዓለም እድሜያችን ተመዞ ላንኖር ዘላለም በድንገት ተጠርተን ላይቀር መሄዳችን መልካም ጥሩ ይሁን ሁልጊዜ ስራችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገር ልጆች እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ አላህ ሰላማችሁን ጤንነታችሁን ይጠብቅላችሁ። ከጤንነት የበለጠ ሀብት ምንም ነገር ስለሌለ አላህ ይጠብቃችሁ፣ አላህ ጤናችሁን ይስጣችሁ።
ባህር ያንን እራብና ጥማት።
የምሬን ነው የምላችሁ። በተለይ በስደት ጤና መሆን እንደመታደል ነው። ያው መቼም አላህ ከድንገተኛ ሞት አላህ ይጠብቀን ማለት ነው። ብዙ ብዙ ገና ብዙ የምንሰራውን ተውት። ብዙ ለስንት ዓመታት ቤተሰብ ተነጥለን የተቀመጥን ሰዎች ብዙ ነን፣ በጣም በቁጥር ብዙ ማለት ነው። አላህ ጤናችሁን ይስጣችሁና ከቤተሰቦቻችን በሰላም እንድንገናኝ ዱዓ እንደራረግ እላለሁ በዚሁ አጋጣሚ። ዛሬ ግን ይዤ የመጣሁት ነገር ምንድን ነው? መጀመሪያ ላይ እንዳያችኋት ፎቶዋን በጣም ትንሽዬ ልጅ ፖስቻለሁኝ። ያው እንግዲህ ታውቃላችሁ እንደዚህ አይነት ነገር ምንም ተመልካች ወይም ደግሞ እይታ እንደማይኖረው አውቃለሁ፣ ሌሎችም ያውቃሉ። ነገር ግን ያው ከጊዜ እኔ እንጃ እኔ በዚህ ጊዜ ኩንትራትም መጡ በባህርም መጡ ብዙዎች አደጋ ላይ የሆኑ እንደሆነ ታውቃላችሁ። እና ምን ልል ፈልጌ ነው፣ ነግበኔ የሚባል ነገር አለ። ዛሬ ይሄ ነገር እዛ ጋ ነው፣ ነገ እኛ ጋር የሚሆነውን ነገር አናውቅም። ምን ለማለት ፈልጌ ነው፣ ይቺ በምስሉ ላይ የምታዋት ልጅ መጀመሪያ ላይ አስቀምጫታለሁ። እንደምታዋት ትንሽዬ ልጅ ነች። የምሬ ነው። ከ10 ከ12 ምናምን በቃ ከ15 ዓመት በታች ናት ስታዋት ማለት ነው። እና እኔ በማይታመን ሁኔታ በማይታመን መልኩ በባህር መታ እኔ አመጣጥኖ ስሽ ትምጣን በል እኔ እንደው ወላሂ በጣም ነው ያዘንኩት። በቃ የሆነ ከወንድም ከእህት ልጆች ጋር አብሬ ያደግኳቸው እነሱን መስላ ነው የታየች ማለት ነው። በጣም ነው የምታሳዝነው። እና እህት በቃ የኔ እህት ሁናስ ቢሆን ምን አሳወቀኝ ብላችሁ share እያደረጋችሁ ያኔ ቤተሰቧን እንድትናገር ወይም ደግሞ ቤተሰብ የሚያውቃት ምናልባት እኔ ጋር 200 ወይም ደግሞ 300 ተመልካች ሊኖር ይችላል። ስለዚህ ከዛ ሁሉ አንድ የሚያውቃት ሊኖር ስለሚችል ለእኔ ብላችሁ ሳይሆን ለእሷ ማለት ነው።
እኔ እንደሚመስለኝ ከቦረና አካባቢ እንደመጣች ነው።
እዚህ ጋር እንደምታዩት ያው እየጠየቀቻት ነው፣ ግን ሌላውን እንትን የምትል በቃ የምትቆጣጠር አትመስልም ማለት ነው።
ትናንትና ተረጋግታ ነግራኝ ስለነበር ቦረና ሆኖ ከገጠር ገጠር እንደመጣች ነው። የቦረና ልጆች የምታውቋት ካላችሁ እባካችሁ እንድትተባበሯት በእግዚአብሔር ስም እጠይቃለሁ።
መጨረሻ ላይ እዚህ ጋር ያለላችሁ ከሴትየዋ ጋር የምትነጋገረውን ያለውን ነገር ታያላችሁ ማለት ነው።
ገና ሕፃን ልጅ ናት።
እስከ መጨረሻ ድረስ አዳምጣችሁ ያለውን ነገር ተባበሯት ማለት ነው።
የ10 የ11 ዓመት። የአላህ ተአምር ነው። ያን በረሃ፣ ያንን ባህር፣ ያንን እራብና ጥማት።
እኔንም ጨምሮ ቦረና ነኝ ነው ያለችው። እንግዲህ ቦረና ብዙ ሀገር አሉ። ከላላ፣ ወግዲ፣ ሳይንት፣ መካነ ሰላም፣ ገነቲ፣ መርሳ፣ ወልዲያ ምናምን ነገር የሚባል አለ። እንግዲህ እሷ አታውቅም። ምናልባት ሰፈር ብቻ ሊሆን ይችላል የምታውቀው። ስትጠይቃት አንድ ያኔ ትናገራለች። ከዛ በኋላ ደግሞ ትረሳዋለች። እንግዲህ በዚች በልጅ እድሜ ያው ይህን ያህል ሀገር ተመቷል። እንዴት በምን የት እንዴት መጣች የሚለውን ባናውቅም ማለት ነው ብዙዎቻችን። ስለዚህ እነዚህ ደግሞ አግኝተው በነገራችን ላይ ያው መንገድ ላይ አግኝተዋት ነው ሪያድ አግኝተናት ነው ባካችሁ የምታውቋት ነው የተባለው። በጣም ያኔ ያለ አይደለ የሆነ እንዴ ለምን ነው? እሺ ጓደኞቼ በጣም ይቅርታ እየተቋረጠ ያስቸግረኛል እኔ ጋር ማለት ነው። ለምን እንደሆነ አላውቅም። ብዙውን ጊዜ ነው። በዚሁ አጋጣሚ ይቅርታ ጠይቃለሁ ለሚቆራረጠው ድምፄ ማለት ነው። እና ፈልጉ፣ share አድርጉና የሚያውቃት ሰው ፈልጉ ማለት ነው፣ እኔንም ጨምሮ ማለት ነው። ከዚህ በፊት የሆነ ልጅ ትናንት በቴሌግራም ተፖስታ ፖስቻ ነበረ። ያው ግን እንደዚህ አይነት ነገር ስናይ ያው ትንሽ ጥንሽ የማድረግ ነገር ያው እኛ መጣልም ማንሳትም ስለምናቅ ከዚህ በፊት የሆነ አባት እንደዛ ሲያለቅስ ዛሬ በምስሉ ላይ እንዳያችሁት ቀደም ባለው ቪዲዮ የሆነ ሌላ ዓለም ላይ ሆኖ ብር በብር አድርገውት መናፈሻ ማለት ነው። ዛሬ ጥሩ ሁኔታ ላይ ነው እና እኛም ደግሞ እነዚህን ልጆች አሁን ቤተሰብ አሁን ምን ይላል፣ ምን እንደሚል አላውቅም። ቤተሰብ በእርግጥ ተቸግረው ለስራ ወጥተው እንደዚህ ደግሞ በነገራችን ላይ በዚሁ አጋጣሚ ከሳኡዲ አረቢያ ሄደው ደላልነት የሚሰሩ አንደኛ ጥፋተኞች እነሱ ናቸው። እነሱን ነው ማንቁርታቸውን ማስያዝ፣ ማንቁርታቸውን ደግሞ ሊያዙ ይገባል ማለት ነው። መዳም ቤት ወይም ደግሞ ገጠር ሄዶ መስራት ያቃተው ተዋል ፈሰስ ሁላ እዛ ሴቶችን ወይም ደግሞ ወንዶችን በባህር ለመላክ የሚጋበዝ ሰው ብዙ ነው። ቆይ እስኪ ቪዲዮን አዳምጠን እንመለስ።
ትናንት እኮ ነግረሽኝ ነበር።
ቦረና ቦረና አይደለም።
የት አካባቢ ነው ታዲያ? ቦረና ውስጥ ሆኖ የተለያየ ስም አለ አይደለ? እንደዛ ብለሽኝ ነበር አይደል? ምንድን ነው የሚባለው? ገጠራ ገጠሩ ምን ምን የሚባሉ ከተሞች አሉ? ልዩነቱ ምንድን ነው? ግን ቦረና የሚባል ስም መጥሪያ እንዳለው ታውቂያለሽ?
ቦረና ሌላ ነው። ቦረና ያው ሌላ።
ደሴስ ታውቂዋለሽ? ደሴስ ታውቂዋለሽ? ታውቂዋለሽ? እዛ አካባቢ ነው። ቅርብ ነው ለእናንተ?
ደሴ?
አዎ፣ ሩቅ ነው። ኮምቦልቻስ? ሩቅ ነው። ወደዚህ ስትመጪ ግን በደሴ አድርገሽ ነው የመጣሽው።
በደሴ።
መርሳ አካባቢ ትሆኚ?
ይቅርታ ያው ትንሽ ድምፅ አለው።
ምን ተብሎ ነው የሚጠራው የተወለድሽበት?
ቦረና ትላለች፣ ደሴ ትላለች፣ ኮምቦልቻ ምናምን ብዙ ሰፈር አታውቅም። Even ራሱ እንደዚህ እንኳን ይህን ያህል ጊዜ ይህን ያህል መንገድ እንኳን መጥታ እንደው በስርዓት መቆሟ ምን ወላሂ አሪፍ ጥሩ ነው ብዬ ነው የማስበው። አሁንም እንደምንም ብላ
ራህማ ጀማል እብራሂም።
አሁን እስኪ የአረብ ቤት ገብታ ትሰራለች። ወይኔ ጉድ፣ ወይኔ እናትሽ እንዴት ይሆን እስካሁን የምትሆን?
ያው
እና በህይወት መገኘቷ ጥሩ የሚሆነው እንደምታዩት ጓደኞቼ የምር ተመልካቾች እስከ መጨረሻ አይታችሁ share አድርጉና እንዴት በጣም የምታሳዝን በጣም ነው። እኔ ደግሞ ፌስታል አንጀት ነኝ፣ የምሬን ነው ጓደኞች። እንዴ
ተረጋግታ ስታወራኝ ቦረና ውስጥ
ምንም አልችልም። አዲስ አበባ አካባቢ ሲሉኝ እንኳ ራሱ እንዴት እንደምሰጋ።
አካባቢ አሁን
እሺ ጓደኞች ይሄን ይመስላል እንግዲህ እንዳያችኋት ያው አፋልጉን ነው ቤተሰቦቿ ጋር እንድትገናኝ እንዲሁም ደግሞ በቃ እሷን ማናገር የሚችል ምናልባት ይች ልጅ ፈርታ ሊሆን ይችላል፣ ብቻ አላውቅም። ሰዎችን ምን እንደምታስባቸው አላውቅም። ኧረ በጣም ነው የሚያስፈራው እንዴ! እኔ ደግሞ እንደው በቃ ፌስታል አንጀት ነኝ የምር እንዴት አንጀቴ እንደበላኝ ደግሞ እንዴት እንደምታምር በዛ ላይ ደግሞ በጣም ትንሽዬ ልጅ ነች። እናቷ ምን ትል ይሆን እስካሁን? እኔ አላውቅም። ይሄን ይመስላል። ለማናቸውም መልካም